እንግዲህ ውዶቼ እንደሰማነው ከሆነ ሀይሚ ትንሽ ትላንት አሟት ነበረ። ያው ጭቅጭቁ ምናምኑ መሀል ላይ ስለነበረ አሟት ነበረ። በጣም ያሳዝናል። እና አንዳንድ እውነታውን እና አንዳንድ አንኳር ነገሮችን እነግሯቻለሁ ማለት ነው ውዶቼ። ብዙ ሰዎች በሀይሚ ነገር እየሰሩ ነው ያሉት። እኔ የሚገርማችሁ ነገር በጣም ብዙ ሰዎች ናቸው ትላንትና የደወሉልኝ ማለት ነው። ከብዙ አገር ስልክ የተሰጥቷቸው ለእኔ ተደውሎልኝ ነበር። ምንድን ናቸው መሰላችሁ? ጠበቃዎች ምናምን ናቸው። እና ይሄ ነገር ቀላል አይደለም እያሉ ነው። አንድ ነገር ቤተሰብ ሚዲያ ላይ ከወጣ ማንም ዝም የሚል ነገር የለም። ይሄ ማለት ሀይሚ ማለት አንዱ ጠበቃ ሲነግረኝ ሀይሚ ማለት የቁም እስረኛ ነች ማለት ነው። የቁም በቁማ የታገደች ሰው ነች፣ የታገደች ሰው ነች። እና እቺ ልጅ አሁን የትም መንቀሳቀስም አትችልም። ይሄ ልጅ የሚከታተላት ነገር ከሆነ፣ ማስፈራሪያ የሚያደርግባት ከሆነ ለምንድን ነው ወደ ህግ አካል ማትሄደው? እኛ የፈለግነውን በነፃ እንሰራላታለን፣ እኛ እናግዛታለን፣ እሷ ትናገር፣ እኛ እናግዛታለን ብሎ በጣም ብዙ ሰዎች ከውጭ ሀገርም ስልክ የተሰጥቷቸው እዚህ ሀገር ላሉ ጠበቃዎች ምናምን ምናምን ተደውሎልኝ ነበረ። ሀይሚን ለማገዝ ሁሉም እሺ ብለዋል። እናግዛታለን፣ እሷ እሺ ካለች፣ እሷ እውነት ወደ ህግ አካል መሄድ ከፈለገች እኛ እናግዛታለን ብሎ ብዙ ሰዎች እሷን ለማገዝ ተነስተዋል ማለት ነው ቤተሰብዬ። እና ደግሞ ብዙ ሚዲያዎችም እሷን ሊያቀርቧት ይፈልጋሉ ውዶቼ። ይሄ ነገር ከባድ ነው ቤተሰብ። እነሱ ወይ prank ነው ብሎ አልተናገሩም፣ ወይ ትክክለኛውን ነገር ሊናገሩ አልቻሉም። ይሄ ነገር ደግሞ ምንድን ነው፣ ሰው እየተቀባበለው ስላለ፣ ብዙ ሰዎች እየተቀባበሉ ስላለው ይሄ ነገር በቃ ሀይሚ የምትጎዳበት ነገር ስለሆነ ነገ ሌላ ችግር ሳይፈጠር ወደ ህግ አካል ሂዳ ማሳወቅ አለባት ብለው ብዙዎቹ አመለካከታቸውን እየገለጹ ነው ያሉ ማለት ነው ቤተሰቦችዬ። እውነቴን ነው የምናገረው። እኔ ራሱ ፈርቻለሁ። ለምን በአሁን ሰዓት ይሁላችሁ በጣም ብዙ ነገሮች የሚያስፈራሯችሁ ሰዎች ይሄ አንዳንድ ልጆች አላችሁ። ምንድን ነው ያላችሁት? በአሁን ዘመን ሰው የሚያስገድል ሰው አለ እንዴ? ድብን አድርጎ የሚያስገድል ሰው አለ። እያየን አይደል እንደ እህቶቻችን ላይ አሲድ እየደፉባቸው፣ እምቢ ስላሏቸው ብቻ አሲድ እየደፉባቸው ፊታቸው ላይ እያያችሁ አይደል እንዴ እናንተ ሚዲያ ላይ የሚፈጠረውን ነገር? እንዴት ነው በዚህ ዘመን ማስገደድ የለም ምንም የለም የምትሉት? በጣም በአሁን ዘመን ነው እንደውም ማስገደድ የበዛበት ዘመን ማለት ነው። ዘመን የሚያስፈራ ዘመን ያለንበት ማለት ነው። እች ልጅ ደግሞ ነገ ምን እንደሚደርስባት ስለማይታወቅ ብዙዎቹ እሷን ለማገዝ ተነስተዋል። እግዚአብሔርን ነው የምላችሁ። በጣም ብዙ ሰዎች ሀሳብ ሆኗል። ለምን ይሄ ነገር በቀል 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 የታየ በቀላል ነገሮች እየታዩ በቀላል ነገር እኛም እያየ ነው። ልጅቷን ነገ ሌላ ነገር ላይ ብትወርቅ ማን ነው ተጠያቂ? ለሀይሚ ማን ነው ተጠያቂ? ሀይሚ የሆነ ነገር ብትሆን ማን ነው ተጠያቂ? ሀይሚ በአሁኑ ሰዓት ላይ ልክ ነች ወይ? እያያችሁ ነው። ልብሷ እንኳን ለኋላ ላይ እንዴት እንደ ሲዋልል እንደነበረ ትላንትና ማለት ነው። እቺ ልጅ ብዙ ሀሳብ ጭንቀት አለባት ብላ ማሂ እየተናገረች ነው ያለችው። መተኛትም አትችልም ብላለች። ይሄ ማያስተኛ ነገር፣ ይሄ ውስጧን እየጎዳ ያለው ነገር ሰው እሷን ሊያግዛት ይፈልጋል። እባካችሁ አትሸፋፍኑ፣ እነ ማሂ ምናምን አትሸፋፍኑ። ይሄ ነገር እውነት ከሆነ የሚያግዛችሁ አካል አለ። እኛ እናግዛታለን ብሏል። እግዚአብሔር ይስጣቸው። ብዙ ሰዎች ትላንትና እውነቴን ነው የምናገረው ደውሎ ነበር እሷን ሀይሚን ለማገዝ እናግዛታለን፣ ችግር የለውም፣ ችግር ካለ ለእኛ ይነገረን፣ እኛ የህግ አካል ነን፣ ጠበቃዎች አሉ። እሷን እንደ እውነት እንደዚህ የሚያስፈራራ ሰው ካለ ከአሁኑ መቅጣት አለብን ነው ያሉት። እውነት እኔ ልቤ በጣም ለሀይሚ እየተንሰፈሰፈ ነው ያለው። እውነት ነው የምናገረው። በጣም ነው የምታሳዝነው እቺ ልጅ። እዛ ላይ ብሩኬ ከጎኗ እንኳን የለ። ብሩኬ ሩጦ እንኳን መድረስ የነበረበት ይሄ ሁሉ የተንገላተች ብሩኬ ሩጦ መድረስ ሲገባው ይሄው ዝም ብሎ እሱም ቁጭ ያለ ዱባይ ላይ ማለት ነው። ይሄ ያኔ ይሄ ነው እንዴ ህይወቴ ነሽ አንቺ ህይወቴ ከገባሽ ሙሉ ህይወቴ ሙሉ ሆነ ህይወቴ ነሽ ሁሉ። ይሄ አፍ ብቻ ነው እንደምትናገሩት እናንተ ወንዶች ግን አፍ ብቻ ነው በቃ። አንቺ ህይወቴ ነሽ እሞትልሻለሁ፣ አንቺ ለእኔ እንደዚህ ነሽ ምናምን ከቀበጣጠራችሁ በኋላ መጨረሻ ላይ የሆነ ነገር ሲፈጠር የምትሸሹት ነገር ምንድን ነው? ይሄ እኮ አሁን ብሩኬ ላይ የሚያሳየው እንደ ሸሸ ነው እኔ የምቆጥረው። በቃ አሁን ሀይሚ በዚህ መልኩ ስትሆን እውነተኛ አንተ ለሀይሚ እንትን የምትሆን ከሆነ መምጣት አለብህ። ይሄ ነገር ቶሎ መፈታት አለበት። እንግዲህ እስካሁን ድረስ እንግዲህ prank ቢሆን ኑሮ ትናገር ነበረች ልጅ። እንዲህ እስከ ታማለች እንግዲህ እያየን ነው። እንግዲህ ታማ ተነስታ ከዚህ በኋላ prank ነው ብትለን ራሱ ከዚህ በኋላ ማን ያምናታል ሀይሚን? እግዚአብሔርን ነው የምላችሁ። ከዚህ በኋላ ሰው ካሳሰበች በኋላ፣ ሰው ስንት ነገር ካደረገች በኋላ፣ እኛ ሁላችንም ከተደናግጠን ብዙ ሰዎች እሷን ለማገዝ ተነስቶ ከዚህ በኋላ prank ነው እንኳን ብትል ማርያምን ማንም የሚቀበላት ሰው የለም። ማንም የሚቀበላት ሰው የለም ማለት። ስለዚህ ሀይሚን መተህ አንተ prank ቢሆን እስካሁን ተናግረክ ነበረ። አገር ለቀህ እስከምትሄድ ድረስ ዝም አትልክም ነበረ። ሀይሚን ብትሆን ማለት ነው ዝም አትልክም ነበር። ስለዚህ እባክህ ብሩኬ ምታወራክ ነገር አለ፣ ምትነግርክ ነገር አለ። ና አጠገቧ እስቲ። ሀሰንን ብትሆን እባክህን የተረጋጋ መንፈስ ይኑር። ለእሷ የምትናገረው ቃላቶች የምትሰነዝረው ቃላቶች ቅስም የሚሰብር ናቸውና እባክህን እባክህን ስነ ስርዓት ያዝ። ልክ ልጇን እንደ ዘልዛላ አድርገህ ነው እያያት። ወታ እየተዝናናች አይደል? ወታ እየወጣች አይደል እንዴ? በአይናችን እያየን አይደል እንዴ? አይባልም፣ እንደዛ አይባልም። የሆነች እንትን ርካሽ አድርገህ ነው ያየሃት ሀይሚን ማለት ነው። አይደለችም፣ እቺ ህፃን ልጅ አይደለችም እንደዛ። እና ስነ ስርዓትን ያዝ። አንተም ብትሆን ወደ ፖሊስ እንድትሄድ መምራት አለብህ። ሂጂ ይሄ ነገር ከባድ ነው ብላ ማስኬድ አለብህ። እኔ እገለዋለሁ እኔ ምናምን የምትሉት ነገር አቁሙ እናንተ። እሷ ላይ በኋላ ችግር ልታመጡባት ነው። ሁሉም ካሜራ ደቅኖ እኛ አለንልሽ፣ እኛ ማንም ጫፏ የሚነካ ሰው የለም ምናምን። ወላሂ እሷ የሆነ ነገር ከሆነች በኋላ እናንተ ብትደርሱ ባትደርሱ ምን ዋጋ አለው? አሁን እንኳን ታማ እንኳን ተኝታ መታችሁ ያላያችሁ ናችሁ። ለምሳሌ የብሩክ ወንድም ትናንትና ካሜራ ላይ ወጥቶ ብቻ ከመናገር ና መተያት ምን እየሆነች ነው እቺ ልጅ? ማን ነው እያስፈራራት ያላት? ና ከጎና ቆመ እያት እስቲ። እስቲ ወንድ ከሆናችሁ ኑ ቡታጅራ ቁጭ ብላችሁ መፎከር ሳይሆን ማለት ነው መታችሁ እዚህ ማሳየት ነው ለኛ ያለባችሁ። ለማንኛውም ቤተሰብ እግዚአብሔር ለሀይሚ ይማራት፣ እግዚአብሔር ይጠብቃት ባለችበት። ሁሉም እሷን ለማጥፋት የተነሳ ነው። ችግር የለም፣ ሁሉም ነገር ይፈታል ከእግዚአብሔር ጋር። እወዳችኋለሁ። ቻው ቤተሰቦቼ።